ሀጂ ወሌ መሐመድ በዜግነት እንግሊዛዊ በትውልድ ህንዳዊ ሲሆኑ ታላቁ የዳግማዊ አጼ ምኒልክ ቤተ መንግስት በሚገነባበት ወቅት በመሐንዲስነት ያገለገሉ ናቸው። ከቤተ መንግስቱ በተጨማሪ በዘመኑ የተገነቡ አብዛኞቹ ታሪካዊ ቅርስነት ያላቸው አብያተ ክርስቲያናትን ሲገነቡ በመሐንዲስነት ሰርተዋል። የእንጦጦ ቤተ መንግስት፣ እንጦጦ ኪዳነ ምሕረት ቤተ ክርስቲያን፣ የአዲስ ዓለም ማርያም ቤተ ክርስቲያን እና ቤተ መንግስቱን በመሐንዲስነት እያገለገሉ ማሰራታቸውን የልጅ ልጃቸው በአሁኑ ወቅት የመስጊዱ ተጠሪ የሆኑ ሀጂ አብዱ አሊ ይናገራሉ። የባላምባራስ ማህተመ ስላሴ፣ የራስ መኮንንና የራስ ብሩን መኖሪያ ቤት፣ የአዲስ አበባ ኤግዚቢሽን ማዕከል፣ የግቢ ገብርኤልና የካ ሚካኤል አብያተ ክርስቲያናትን በማነጽ በሙያቸው በኢትዮጵያ ታሪካዊ ቅርሶችና ስነ ህንፃ ጥበብ ላይ አሻራቸውን ጥለዋል። በኢትዮጵያም የክብር ዜግነት ተሰጥቷቸዋል። የታላቁ ቤተ መንግስት በሚገነባበት ጊዜ በመሐንዲስነት ያገለገሉት ወሌ መሐመድ ገና ስራውን ሲጀምሩ ስራውን በተሳካ ሁኔታ እንዲሁም በቅልጥፍና እንዲከውኑ መኖሪያቸው በዛው በቤተ መንግስቱ አቅራቢያ እንዲሆን ከንጉሰ ነገስት አጤ ምኒልክ ጋር ከስምምነት የተደረሰ ስለነበር ከቤተ መንግስቱ ቅርብ በሆነ አካባቢ ቦታ ተሰጣቸው። በቦታው ላይ መኖሪያ ስፍራ እንዲሁም ለአምልኮ መስጊድ እንዲሰሩም ተፈቀደላቸው።
እሳቸው ናቸው የሰሩት በሙሉ ቤተ መንግስቱ። ይሄ የግብር አዳራሹን ፕላኑ ምን ሁሉ በእጃችን ይገኝ ነበር እና ከዚህ ከታላቁ ቤተ መንግስትም ቀደም ብሎ የእንጦጦ ቤተ መንግስትን፣ የግብር አዳራሹን፣ ኪዳነ ምሕረት church ን፣ ከዛም በፊት አዲስ ዓለም ያሉ ቤተ መንግስትና ቤተ ክርስቲያናትን ሁሉ የሰሩት እሳቸው ናቸው።
ይህ የሆነው ከዛሬ 114 ዓመት በፊት ነው። በዛን ወቅት አጼ ምኒልክ ለአንድ እንግዳ ባለሙያቸው የአምልኮ ማስፈጸሚያ ቦታ ለመስጠትም ሆነ ለግንባታ ዝግጁ ነበሩ።
መስጊዱ የተቋቋመው በ1898 ነው። ያቋቋሙትም የመሰሩትም ሀጂ ወሊ መሐመድ ናቸው። ሀጂ ወሊ መሐመድ የታላቁ ቤተ መንግስት እንዲሰሩ በጊዜው በነበሩ በአፄ ምኒልክ እንደዛ ሲዋሉ ለመኖሪያም ለመስጊድም ቦታ እንደሚሰጥ በተዋዋሉት መሰረት መኖሪያቸውም የመስጊዱን ጭምር ቦታ ፈቅደውላቸው በንጉሱ የተሰራ ነው እና መስጊዱን የመሰረቱትም ወሊ መሐመድ የታላቁ ቤተ መንግስትን ስራ በሙሉ ያስገነቡ እሳቸው ናቸው እና በአፄ ምኒልክ በደብዳቤ የምንተገለጸው ቤትህን እዚሁ አካባቢ ለስራ እንዲያመች እንደ መኖሪያ መስጊድም እንዲሰሩ በፈቀዱላቸው መሰረት ነው።
የውጭ ዜግነት ቢኖራቸውም በሙያቸው ኢትዮጵያን አገልግለው በኢትዮጵያ ትዳር መስርተው ልጆችን ወልደው አበርክቷቸውን እንሆ ብለው ያለፉት ሀጂ ወሌ መሐመድ የመሰረቱት መስጊድ በአዲስ አበባ የመጀመሪያው ታሪካዊ መስጊድ ነው።
እንግዲህ ለአዲስ አበባ ይህ መስጊድ የመጀመሪያው ነው። ያው በንጉሱ ፈቃድና ትዕዛዝ መስጊዱ ያኔ የተሰራ ነው። ከሌላ ክፍለ ሀገርና ክልል የታወቁ መሻይኾች፣ የሃይማኖት መሪዎች እየመጡ እዚሁ ከመስጊዱ ጋር መኖሪያ ማረፊያ ቤት ሁሉ ተሰርቶ እዚሁ እየተቀለው በተለይ የጾሙን ወር ረመዳንን እዚሁ ቁጭ ብለው ብዙዎችን የሃይማኖት ትምህርት እያስተማሩ ያለፉበት ጊዜ ነው እና ከመጀመሪያ ጀምሮ የሃይማኖቱን ትምህርት እዚሁ ሲያስተምሩ የነበረ ነው። እስካሁንም ትምህርቱ አልተቋረጠም። እንደውም ከበኔና ከናኖር በፊት መስጊዱ ብቻ ሳይሆን የሃይማኖቱን ትምህርት መማሪያ ክፍሎች ሁሉ እንዳሉ ነው። አሁንም አሉ ነው። ቅርስ ጥበቃ ባለስልጣን በሚገባ ያውቀዋል። እንዳውም ይሄ እንደ የእስላም ማዕከል ነበር። በአፄ ምኒልክ ጊዜ የመጀመሪያው የሙስሊም መቃብር እዚህ ላይ ነው ያለው። ከጉለሌ ከኮልፌ ምናምን በፊት እዚህ ታች ወረድ ያልሽ እንደሆነ አዋሪ እስላም ጫካ የሚባለው በአፄ ምኒልክ ጊዜ የነበሩ ቤቶች ሁሉ አሉ። ያ ሁሉ በቅርስ ጥበቃ የተመዘገበ ነው፣ ይታወቃል።
ከግቢ ገብርኤል ቤተ ክርስቲያን በቅርብ ርቀት የሚገኘው ወሌ መስጊድ ከተመሰረተበት ጊዜ ጀምሮ ከክርስቲያኑ የህብረተሰብ ክፍልም ሆነ ከወቅቱ ገዢዎች ድጋፍና ትብብር እንደተደረገላቸው የመስጊዱ ተጠሪ ይናገራሉ።
ምንም የለም ጫና። በጣም የሚገርምሽ እንግዲህ እኔ በህይወቴ ይሄ አሁን በአታ ገዳም ነው። ስላሴ ገብርኤልንም የሰሩት እሳቸው ናቸው። ይሄም አሁን የምታየው መስጊድ በእኔ እድሜ ለአራተኛ ጊዜ የተገነባ ነው። ከዚህ በፊት የነበሩ ሶስት መስጊዶች እንደዚሁ በአገልግሎትና እንደው እየፈረሱ በእንክብካቤ እጦት እንደገና እየተሻሻሉ ሲሰሩ ለመስራትም ለማስተማሩም ለስግደቱም ከአካባቢ ምንም የደረሰብን ችግር የለም። እንደውም በሙሉ የአካባቢ ክርስቲያን ነዋሪ ሁሉ እንደውም በዚህ በሰፈሩም ተጠቃሚ፣ ሰፈሩ ራሱ ወሊ መሐመድ ሰፈር ነው የሚባለው ያኔ። እዚህ በአታ ገዳም አለ፣ ታች እዚያ ካዛንቺስ አለ፣ ገብርኤል መሳለሚያ አለ። ይህ አጥቢያ በሙሉ ወሊ መሐመድ ሰፈር ነው የሚባለው። እስካሁንም በዚህ በቀበሌ እንትን ወሊ መሐመድ ዞን እየተባለ ነው የሚጠራው።
መስጊዱ በእርጅና ምክንያት እየፈረሰ ሲገነባ የቆየ ነው። በአሁኑ ወቅት አገልግሎት የሚሰጠውም ለአራተኛ ጊዜ እየተገነባ ነው። በባህልና ቱሪዝም ሚኒስቴር በቅርስነት የተመዘገበ ቢሆንም የታሪኩን ያህል ግን ድጋፍና እንክብካቤ እየተደረገለት እንዳልሆነ አስራት በቅኝቱ ለመታዘብ ችሏል። የሀጂ ወሌ መሐመድ መስጊድ ከበኒንና ከአንዋር መስጊድ አስቀድሞ የእስላም ማዕከል ነበር። በተለይ በረመዳን ጾም ወቅት ከሌላ ቦታ የሚመጡ የእምነቱ ተከታዮች ተሰባስበው አምልኮ የሚፈጽሙበት፣ ሃይማኖታዊ አገልግሎትንም የሀገር ታሪክንም ያቀፈ ቦታ እንደመሆኑ አስፈላጊው ጥበቃና እንክብካቤ ሊደረግለት ይገባል።
በመስጊድነት የታወቀ ነው። ከአፄ ምኒልክ በኋላም አንዴ በዚህ በጣሊያን ጦርነት ማይጨው ያን የሚንከባከበው ጠፍቶ ስደት በሙሉ የእሳቸው ቤተሰብ የኛ ወላጆች በሄዱበት ጊዜ መስጊዱን የሚንከባከብ ጠፍቶ ያኔ እንደውም ሳር ክዳን ነበር፣ ከአገልግሎት ውጭ ሆኖ ነበር። ከዚሁ ከዘመቻው ከስደቱ በኋላ ነው እንደገና በቤተሰብና በተወላጆች አማካኝነት ለሁለተኛ ጊዜ ተገንብቶ አገልግሎት መስጠት የጀመረው። እና ይሄ አሁን በእኔ እድሜ እንኳን አራተኛ ግንባታ ነው። ይህ አሁን ያለንበትን ሀጂ ቱሬ በ85 ዓመተ ምህረት እንደገና አድሰው በዘመናዊ መልክ የሰሩት ነው። ከዚህ በፊት እኔም እስከማውቀው ሳር ክዳን የነበረ፣ ዙሪያው በግንብ የታጠረ፣ ከውጭ ለሚመጡ ቀዲም የሃይማኖት እውቅ ምሁራን እየመጡ እዚሁ ያርፋሉ። በተለይ በጾሙ ወቅት በረመዳን ወር የታወቁ አሉ የሚባሉ የቀራዋ ሼሆች ምናምን ሁሉ እዚህ እየመጡ ማዕከልም ነበር ለአዲስ አበባ። ከዛ በኋላ ነው እነ በኒን እና አንዋር መስጊድ የተገነቡት። የእስላም ማዕከል ይሄ ነበር። በተለይ በወቅቱ የነበሩ የየመን ዜግነት ያላቸው ልጆቻቸው ሁሉ አስተማሪዎች ሁሉ የመኔዎች ነበሩ እዚህ በእኔ ዕድሜ እንኳ። እኛም እንደዚሁ ትምህርቱን የቀሰምነው ከየመኔዎች ነው።